የብሔር ብሔረሰቦችና ሕዝቦች ቀን በዓል የየራሳቸው መገለጫ ባህልና ወግ ያላቸው ሕዝቦች በየዓመቱ በአንድ ቦታ የሚገናኙበት፣ የኢትዮጵያ ህብረ ብሔራዊ ገጽታና የብዝሃነት ጸጋ ጎልቶ የሚገለጽበት መድረክ በመሆኑ አንድነታችንን በማጠናከር ኢትዮጵያዊነትን ከፍ የምናደርግበት የላቀ ፋይዳ ያለው በዓል ነው። በየዓመቱ ህዳር 29 በተለያዩ ክልሎች እየተዟዟረ በፈረቃ የሚከበረው በዓል የማናውቀውን የሀገራችንን ሌላ ገጽታና የወገናችንን ባህልና እሴት ለማወቅ ትልቅ እድል ከመፍጠሩም ባሻገር አንዱ ከሌላው ተቀራርቦ በመተዋወቅ ህብረትና አንድነቱን እንዲያጠናክርም ከፍተኛ አስተዋጽኦ የሚያበረክት ነው። እኛ ኢትዮጵያውያን በዜግነት ድርና ማገር የተሳሰርን ወንድማማች ህዝቦች እንደመሆናችን ከሚለያዩን ይልቅ አንድ የሚያደርጉን፣ ከሚያራርቁን ይልቅ የሚያቀራርቡን ለዘመናት አብሮ በመኖር ያዳበርናቸው በርካታ የጋራ እሴቶች ያሉን ህዝቦች ነን። በመሆኑም ይህ በየዓመቱ የምናከብረው የብሔር ብሔረሰቦችና ህዝቦች በዓል ለዘመናት አስተሳስረውን የኖሩ የአብሮነት እሴቶች ይበልጥ ጠንክረው በህዝቦች መፈቃቀድና እኩልነት ላይ የተመሰረተ ሀገራዊ አንድነት ስር እንዲሰድ ተጨማሪ ግብዓት በሚሆንበት አግባብ ልናከብረው ይገባል። ክብርት ፕሬዝደንት፣ ክቡራን የሀገራችን ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን፣ እንደ አገር በተፈጥሮ ሀብት የታደልንና በርካታ ጸጋዎች ያሉን ቢሆንም በሁሉም የፖለቲካ ኃይሎች ተቀባይነት ያለውና ተቀራራቢ የሆነ አስተሳሰብ ባለመኖሩ የተነሳ ለዘመናት በችግር አረንቋ ውስጥ ተዘፍቀን ለመኖር ተገደናል። ከዚህ ከተዘፈቅንበት የችግር አረንቋ ለመውጣት የሀገራችንን ተጨባጭ ሁኔታ ያገናዘበና ዘመኑን የሚመጥን ለሰብአዊና ዲሞክራሲያዊ መብቶች መከበር፣ ለህግ የበላይነት መረጋገጥና ዘላቂ ሰላምን ለማጽናት እንዲሁም የጋራ ብልጽግናን እውን ለማድረግ የሚያስችል የጋራ አስተሳሰብ በመያዝ የተጀመረው የብልጽግና ጉዞ ስኬታማ እንዲሆን ልንረባረብ ይገባል። ከለውጡ በፊት በነበሩት ዓመታት እውነተኛ ዲሞክራሲና የፌዴራሊዝም ስርዓት ባለመኖሩ ምክንያት ብዙዎች አጋር ተብሎ በሀገራቸው ጉዳይ ከውሳኔና ከልማት ርቀው የዳር ተመልካች እንዲሆኑ ከመገደዳቸው ባሻገር በተለያዩ የአገሪቱ አካባቢዎች የሚነሱ በርካታ የህዝብ ጥያቄዎች ታፍነው ምላሽ የተነፈጉበት እንደነበር ይታወቃል። ይሁን እንጂ በሀገራችን የመጣውን ለውጥ ተከትሎ የአንድ ሀገር ዜጎችን አጋርና ዋና ብሎ ሳይከፋፍል ሁሉንም ኢትዮጵያውያን በአንድነትና በእኩልነት የሚያቅፍ አገር አቀፍ ፓርቲ ለመመስረት የተቻለ ሲሆን፣ በደቡብ ክልል ለዓመታት ሲነሱ የነበሩ የአደረጃጀት ጥያቄዎችን ጨምሮ ለበርካታ የህዝብ ጥያቄዎች ህገ መንግስታዊ ምላሽ ለመስጠት ተችሏል። ለእነዚህ ለዓመታት ተከማችተው ለቆዩ የህዝብ ጥያቄዎች ተገቢውን ምላሽ ለመስጠት የተደረገው ጥረት ፈተና የበዛበት ቢሆንም እንኳን ሂደቱ ፈተናን ወደ እድል የመቀየር አቅማችንን በተግባር ለመፈተሽና በችግር ተጠልፈን የማንወድቅ አይበገሬ መሆናችንን ለማረጋገጥ እድል ሰጥቶናል። በዚህም ትብብርና አንድነት በተናጠል ማሳካት ከሚቻለው ግብና መድረስ ከሚቻለው ከፍታ በላይ ለመድረስ እንዲሁም ህልውናውን አስጠብቆ ለኢትዮጵያ የሚሻገር ሀብት ለማከማቸት የሚያስችል የተፈተነ መንገድ መሆኑን በተጨባጭ ለማረጋገጥ ችለናል። በመሆኑም ፓርቲያችንና መንግስታችን የጀመረውን በሀገራችን የፖለቲካ ባህል ውስጥ ያለውን መዛነፍ የማቃናት ጥረት እንዲሁም በወል ትርክት ላይ የተመሰረተ ህብረ ብሔራዊ ወንድማማችነትና ሀገራዊ አንድነትን የማጠናከር ስራ የበለጠ ውጤታማ ለማድረግ ሁላችንም የበኩላችንን በጎ አስተዋጽኦ እናበርክት ዘንድ በዚሁ አጋጣሚ ለመላው ኢትዮጵያውያን ጥሪዬን ለማቅረብ እወዳለሁ። ክብርት ፕሬዝደንት፣ ክቡራን የሀገራችን ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን፣ እንደሚታወቀው ቀደም ሲል ስምንተኛው የብሔር ብሔረሰቦችና ህዝቦች ቀን በዓል በሶማሌ ክልል አዘጋጅነት በጅጅጋ ከተማ የተከበረ ሲሆን፣ በወቅቱ ክልሉ በአምባገነን መሪዎች ተጠርንፎ መላው የክልሉ ህዝብ ከልማት ርቆ በሰላም እጦት የሚሰቃይበት አስቸጋሪ ጊዜ ነበር። ይሁን እንጂ 18ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል በክልላችን ለሁለተኛ ጊዜ በሚከበርበት በዚህ ወቅት የህዝባችን የዘመናት ጥያቄ የሆነው አስተማማኝ ሰላም ከመስፈኑም ባሻገር የክልሉን የቀድሞ ገጽታ የቀየሩና የህብረተሰቡን ሁለንተናዊ ተጠቃሚነት ያረጋገጡ ዘርፈ ብዙ ስኬቶችን ባስመዘገብንበት ጊዜ የሚከበር በመሆኑ የዘንድሮውን በዓል በብዙ መልኩ የተለየ ያደርገዋል። በመጨረሻም በአጠቃላይ ሶማሌ ክልልም ሆነ በጅጅጋ ከተማ ሁሉም የሀገራችን ብሔር ብሔረሰቦችና ሕዝቦች የብሔርና የሃይማኖት ድንበር ሳይገድባቸው ለዘመናት በአንድነትና በፍቅር በመኖር ህብረ ብሔራዊ አብሮነትን ያዳበሩ በመሆኑ ለበዓሉ የመጣችሁ እንግዶች በጅጅጋ የነበራችሁ ቆይታ ያማረና ለትዝታ የሚበቃ እንደነበር ያለኝን እምነት እየገለጽኩ በድጋሜ እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። መልካም በዓል። አመሰግናለሁ።